ስጦታውን ስላበረከቱልንና ስለሸለማችሁልን እያመሰገንን በቀጥታ የምናልፈው የዕለቱ የመዝጊያ ስነ ስርዓትና የምንጠብቀው መልእክት ከሶማሌ ክልል ምክትል ርዕሰ መስተዳድር በክቡር አቶ ሙስጦፌ መሐመድ ኡመር ይሆናል። የመዝጊያ መልእክታቸውን በአጠቃላይ እንዲያቀርቡልን በታላቅ ክብር ወደ መድረክ ጋብዛለሁ። በሞቀ ጭብጨባ ሸኙልኝ።
እሺ፣ በጣም አመሰግናለሁ። ለዚህ ፕሮግራም ያዘጋጀሁት ትንሽ ቆይቼ ማነበው መልእክት አለኝ። ሆኖም ግን ከዛ በፊት በዛሬው ውሎ ላይ የተነሱ አንዳንድ ነጥቦችና በአጠቃላይ ሲቀርቡ የነበሩ ሀሳቦች ላይ የተወሰኑ አስተያየቶችን ቀደም ብዬ ለመስጠትና ከዛ በኋላ ወደ formally ወደ ተዘጋጀው speech ለመግባት የእናንተን ፍቃድ እጠይቃለሁ። የመጀመሪያው comment ከአጠራር ይጀምራል። ቅድም የተከበሩ ዮሐንስ የአዴፓ ምክትል ሊቀመንበር የተናገሩት ነው። የመጣሁበት ክልል የሶማሌ ክልል ነው የሚባለው። በህገ መንግስቱም የተጻፈው የሶማሌ ክልል ነው ብለው for that matter የተለወጠው የዛሬ 10 ዓመት አካባቢ ነው። በአብዲሌ ጊዜ ነው የተለወጠው። የኢትዮጵያ ሶማሌ የሚለውን ስም ብዙ የኛ ህዝብ እንደ ትክክለኛ አጠራር አድርጎ የማይቀበልበት ምክንያት ኢትዮጵያዊ አይደለንም ከሚል መነሻ ሳይሆን በተለየ እኛን ያገለናል፣ ሌሎቹ ሁሉም በብሔራቸው ይጠራሉ፣ ሌላ ሀገር የሚኖር ሰዎች ያላቸው ብሔረሰብ እናንተ ናችሁ እንዳንባል እኛ ብቻ አይደለንም ከሚል መሆኑን እንድትገነዘቡና የሶማሌ ህዝብ ኢትዮጵያዊነቱን ሌላው ኢትዮጵያዊ አይቀበልም ከሚል መነሻ ነውና ብዙ ጊዜ በፓርላማም በሌላ ቦታም የሚነሳ ስሜታዊ የሆነ ጉዳይ ስለሆነ ነው። የክልሉ ለውጥ በመጣ በማግስቱ የሀገር ሽማግሌዎች፣ የፓርላማ አባላት ባቀረቡት መሰረት ወደ ሶማሌ ክልል እንዲባል፣ በተለምዶም አንዳንድ ጊዜ የመሀል ሀገር ሰዎችና ይህን የማያውቁ ሶማሊያ ክልልም ይላሉ። ይሄም ትክክል አለመሆኑን በዚሁ አጋጣሚ ለመግለጽ ነው። ሶማሊያ ጎረቤት አገር ነች። የክልላችን ጎረቤት ሀገር ሶማሊያ ትባላለች። ሶማሌ ክልል የሚባለው ግን ሶማሌና የሶማሌ ሕዝብ የሚኖርበት ኢትዮጵያ ውስጥ ያለው ክልል ነው እና ሶስቱም አጠራሮች በተለያዩ ጊዜ ስለ ሰው ስለሚጠቀም formal ኡ አጠራር የሶማሌ ክልል መሆኑን ብዙ ለማስገንዘብ ነው። ሌላው ከታሪክ ጋር የተያያዘ ነው። ኪዝ ጀንኪንስ የተባለ ተመራማሪ ስለ ታሪክ ሲናገር "History is not the past, history is about the past" የሚል ነገር አለው። History is about the past ማለት ያለፈ ነገር አይደለም ታሪክ፣ ስላለፈ ነገር ያለ ትርከት ነው ታሪክ። እና በአንድ ጉዳይ ዙሪያ ላይ ደግሞ አንድ ታሪክ የለም። Because event ነው፣ ታሪክ event ነው፣ ክስተት ነው። አንድ ጉዳይ ይከሰትና በዛ ዙሪያ ላይ የተለያዩ actor ኦች ይኖራሉ። እነዛ የተለያዩ actor ኦች የራሳቸውን ታሪክ ለሌሎች ያቀርባሉ። ጊዜ እየሄደ ሲሄድ የተለያዩ interpretation ኦች በአንድ event ዙሪያ የተለያዩ interpretation ኦች ይሰጣሉ። ሰኔ 15 በተፈጠረው በአማራ ክልል ዙሪያ የዛሬ 50 60 ዓመት ወደ 6፣ 7፣ 8 የተለያዩ ትርከቶች ይኖራሉ። የተለያዩ ከመነሻው ጀምሮ ከአቀራረቡ ጀምሮ። እና history is also not innocent ይላል። History innocent አይደለም። ለምን? ብዙ ጊዜ bias አለው። Bias ኡ ideological ሊሆን ይችላል፣ social ሊሆን ይችላል፣ cultural ሊሆን ይችላል፣ ሞራል ሊሆን ይችላል፣ epistemological የእውቀት ሊሆን ይችላል። ከዚህ ሁሉ መነሻ ስለ ታሪክ ዘገባ ላይ ብዙ ጊዜ እኔ ስናገር በታሪክ ላይ መወዛገብ የለብንም የሚል አቋም ያለኝ በዋናነት ታሪክን ወደ ኋላ አይቶ መረዳት መጥፎ ነው ሳይሆን ብዙ ጊዜ ረጅም ጊዜያት ያለፋቸው ታሪኮች የማነታረክ chance ኣቸው high ስለሆነ፣ በተለይም አገር ከፍተኛ አደጋ ላይ ባለችበት sensitive በሆኑ matter ኦች ላይ የጋራ ስምምነት በታሪክ ላይ መፍጠር ከባድ ስለሚሆን focus ማድረግ ያለብን ብዙ ጊዜ የወደፊቱንና የዛሬውን እንዴት እንወጣው የሚለው ከዛ አንጻር ነው። የተለየ እንትን አይደለም። ከዛ ጋር ተያይዞ የተሳሳተ ትርክት የምንለው አንዱ እና የተገለጸው የአማራ ሕዝብ ጨቋኝ ነው፣ የአማራ ሕዝብ ጨቋኝ እንደነበረ፣ በተለይም የሶማሌ ሕዝብን በተለየ መልክ እንደበደለ ተደርጎ ላለፉት ዓመታት በረጅሙ የተሰራበት፣ አብዛኛው የሶማሌ ሕዝብም በጥርጣሬ የአማራን ሕዝብን እንደ ከሌላው ኢትዮጵያ ሕዝብ ለይቶ እንደ ጨቋኝ የሚያይበት ሁኔታ የተፈጠረው ትርክት ትክክል አለመሆኑን ስለምናምንበት እንጂ ለፖለቲካ ትርፍ ብለን አይደለም። ይሄ ትርክት ስህተት ስለሆነ ትክክል አይደለም የሚለው እንትን ለማለት ነው። ከዛ ጋር ተያይዞ ደግሞ የትርክት የተሳሳተ ትርክት የሚባለው ሶማሌዎችንም affect የሚያደርግ ነው። አንድ ብሔረሰብ ብቻ አይደለም። ስለ እንትን ስንነገር ለምሳሌ በርካታ የሶማሌ ክልል ህዝብ ብዙ ጊዜ የሚነገራቸውና በእነሱ በኩል ያለው ይሄ አሁን ሶማሌ ክልል የሚባለው ሶማሌ ህዝብ የሚኖርበት area የሶማሌ እንዳልሆነ፣ ሶማሌዎች የከብት ጭራ ተከትለው ነው የመጡት፣ ይሄ የሶማሌ መሬት አይደለም የሚል ትርክትም በእነሱ በኩል ቅሬታ ያቀርባሉ። ይህን ደግሞ ሺህ ዘመን ታሪክ ጠቅሰው ደግሞ እዚህ አካባቢ እንዴት እንደኖሩ፣ እንዴት የነሱ እንደነበር በተደጋጋሚ የሚናገሩበትና በየስብሰባው የሚያነሱት፣ እኔንም አንዳንዴ challenge ሲያደርጉኝ የተሳሳተ ትርክት ብለህ ስታስተካክል የእኛንም ጭምር ለምን አታስተካክልም ይሉኛል። ስለኛ ያለውንም የተሳሳተ ትርክት ለምን አታስተካክልም ነው። ሌላው በ69 ጦርነት ዙሪያ አካባቢም በአብዛኛው የሶማሌ ክልል ያለ ነዋሪ የጎረቤቶች ጦርነት ይሁንና የፖለቲካ እና የሁለተኛው የ Cold War፣ ከ Cold War ተከትሎ የመጣ ግጭት ይሁን እንጂ በሶማሌ ክልል ውስጥ የነበሩ ማህበራዊና አንዳንድ ጥያቄዎች፣ የፖለቲካ ጥያቄዎች በዛው ተዳፍኗል የሚል ስሜት አላቸው። በወቅቱ እንግዲህ ብዙ ጊዜ በአፍሪካ የመንግስት ስርዓት ላይ periphery ና center የሚባል ነገር አለ። Center ና periphery ብሔርን ተኮር ያደረገ ሳይሆን አብዛኛው ከ colonial ጊዜ በኋላ አፍሪካ አገሮች፣ ኢትዮጵያ እንኳን post colonial ጊዜ የሚባል ባይኖራትም፣ center ኡ መሀል ያለው አገር በተሻለ ደረጃ ከሌላው ጫፍ ካለው የሚያድግበት አጋጣሚዎች ነበሩ። ያ የብሔር ሆነ የሌላ የ identity ገጽታ ሊሰጠው ይችላል። ከዛ ጋር ተያይዞ ቅሬታዎች ነበሩ በልማት ዙሪያ፣ በሌሎች ዙሪያ እና center ኡ እኛን integrate ለማድረግ ጥረት አላደረገም የሚል ቅሬታ የነበራቸው የሶማሌ ህዝቦች ነበሩ። ወጣቶች ትምህርት ቤት አያገኙም ነበር። ትምህርት ቤት ሳያገኙ ወደ ሶማሊያ ይሄዳሉ። ሶማሊያ ሄደው ይማራሉ። በሀገራቸው መማር ያልቻሉትም በሶማሊያ ሄደው ይማራሉ። ከዚህ አንጻር የ loyalty ጥያቄ በሀገራቸው ላይ አስነስቷል። የ loyalty ጥያቄ፣ ይሄ የ loyalty ጥያቄ ለምን መጣ አይባልም። ምክንያቱም በወቅቱ የነበረው reality on the ground ይህን አገራችን ምንላት ኢትዮጵያ ጥቅማችንን አላገኘንም የሚል ቅሬታ ያቀርቡ ነበር። ትክክለኛና ማንም ሰው ሄዶ ጠይቆ መረዳት የሚችለው ነው። ከዚህ ጋር ተያይዞ ለ center ኡ የነበረው ድጋፍ፣ ለኢትዮጵያዊነት የነበረው ስሜት በጣም ቀዝቃዛ ነበረ ለረጅም ጊዜ። ከሱ ጋር እንደገና ተያይዞ ደግሞ አሁን ደግሞ ባለፉት ዓመታት ጭራሽ ድሮ ያልነበረ ከፍተኛ አይነት ግድያ፣ ሴት መድፈር፣ በንጉሱም በመንግስቱ ኃይለማርያም ጊዜ ያልታየ አይነት ጭቆና ነው ሶማሌ ህዝብ ላይ ደረሰው። ይሄን እኛ ሳንሆን ከዛ አካባቢ የመጡ የአማራ ክልል ተወላጆችና ሌሎችም በደንብ አድርጎ መናገር የሚችሉት ነው። ባለፉት 10 ዓመታት ብቻ ከ20,000 በላይ ሶማሌ ወጣቶች የተገደሉት። በዚህ ዙሪያም ሶማሌዎች ቅሬታ አላቸው፣ የሚያቀርቡት ቅሬታ አለ። አንዱ እኛ ኢትዮጵያዊ ነን ከተባልን በሌሎች አካባቢዎች ስድስት፣ ሰባት፣ ስምንት እስረኞች ሲታሰሩ አገር የሚጮህበት ሁኔታ እያለ እኛ 20,000 ሰው ሲገደልብን፣ ያ ሁሉ ሴት ሲደፈር ሌላው ኢትዮጵያዊ የት ነበር የሚል ተገቢ የሆነ ቅሬታ ያቀርባሉ። እነዚህ ነገሮችን መረዳት ምንድነው የሚጠቅመው? ህዝቦችን አንድ ማድረግ፣ ሁሉም የራሱን ቅሬታ ተንፍሶ ከተነፈሰ በኋላ ዛሬ አንድ ሀገር ናለን፣ እችን ሀገራችንን በጋራ በመከባበር፣ በመፈቃቀር፣ በመዋደድ ወደፊት መሄድ አለብን የሚለውን ስሜት ያጠናክረዋል። ምክንያቱም ያሉ ቅሬታዎችን፣ ብሶቶች ካልወጡና ከተዳፈኑ ወደ ሌላ ነገር ስለሚሆኑ የተገፋ ሰው ደግሞ አክራሪነትን ያቅፋል። ይሄ የሚታወቅ ነገር ነው። በኢትዮጵያዊነት ዙሪያ ብቻ አይደለም፣ በሌላው ዓለም በሃይማኖትም ዙሪያ ብዙ ጊዜ የአክራሪነት መነሻው ተገፍቻለሁ ከሚል ስሜት ስለሚመጣ ነው። እና አሁንም በሀገራችን የምናየው የብሔር ጽንፈኝነት መሰረቱ በአብዛኛው ጥያቄዎች፣ ፖለቲካዊና ማህበራዊ ጥያቄዎች ይይዙና ያንን ደግሞ የተሳሳቱ ሰዎች ለፖለቲካ ጥቅም አግዝፈው ያ ችግር የዛ ብሔር ብቻ አድርጎ በማቅረብ በሌሎች ላይ እንዲነሳሳ ከማድረግ ነው ብዙ ጊዜ አጥፊ የሆኑ ideology ዎች እኛ ሀገር ላይ እየተበራከቱ የመጡትና በእነዚህ ዙሪያ ላይ ያለው common ግንዛቤ እንዲኖር ለማድረግ ነው። ቅድም የሶማሌ ክልል ሱልጣን አብዱራህማን ነበሩ የተናገሩት። ሱልጣን አብዱራህማን ዱለኔ ያቀረቡትም ከዚሁ ጋር የተያያዘ ነው። በታሪክ ዙሪያ አንዳንድ ቦታ ላይ ቅሬታ አለን፣ አቀራረቡ ሁሉንም ያገናዘበ መሆን አለበት የሚል ነው ለማለት ነው ያቀረቡት እሳቸው። ከዚህ ውጪ ምንድን ነው አንድ የሚያደርገን በሚለው ላይ አንድ ሀገር ያለን፣ አንድ አይነት ህዝብ ነን፣ ሰብአዊነት ያገናኘናል። ስለዚህ እኛ አሁን ሶማሌ ክልል በጣም የተወደስንበትና ብዙ ሰው እንደ ተአምር አድርጎ የሚያቀርበው የተጎዱ የሌላ የክልል ወይም የሌላ ብሔር ተወላጆችን መርዳት normal ነው መሆን ያለበት። በሁሉ ቦታ ሰው ናቸው። የተጎዳን ሰው ደግሞ ለመርዳት ሰውነት በቂ ነው ከሚል መሪህ በመነሳት ነው። ሁለተኛ፣ የሶማሌ ህዝብ በአካባቢው የሚኖረውን ሌሎች ህዝቦች በጦርነት ወቅቶችም ጭምር ቢሆን የተለያየ ትርከት ልክ በዚህ አካባቢ ያለው ስለ ሶማሌ ሲሰጥ እንደነበረው በሌላው አካባቢ ትርጉም እዛም ይሰጣል። ቅድም አቅርቦት ነበረ እንትኑ አቅርቦችው። ይሄ ደግሞ normal ነው። በጦርነት ጊዜ የተለያዩ አንዱን አንዱን የሚያቆሽሹ እንትኖች ይቀርባሉ። ግን ያ አይደለም ትክክለኛ። ማንም የተማረ ሰው በማንኛውም ማህበረሰብ ውስጥ ጥሩ ሰው፣ መጥፎ ሰው፣ ደግ ሰው፣ ክፉ ሰው እንዳለ ሁሉም ሰው ይረዳል። እና generalize አድርጎ አሁን ራሱ ሲቀርብ በሶማሌ ክልል ህዝቡ እንደዚህ ነው ሲባል ራሱ ትክክለኛው ገጽታ ህዝቡ ሁሉ እንደዛ አይደለም። ሶማሌ ክልል ውስጥ ተንኮለኛ አለ፣ ሌባ አለ፣ ገዳይ አለ፣ መጥፎ ሀሳብ ያለው አለ፣ ጥሩ ሰው አለ፣ ኡጋዝ አለ፣ ሃይማኖተኛ አለ፣ ሃይማኖት የሌለው አለ። በአማራ ክልል ተመሳሳይ፣ በኦሮሞ ክልል ተመሳሳይ፣ በሁሉም ክልሎች ያሉት ሁኔታዎች ከፖለቲካ correctness ውጪ ስንናገር ያለው reality ይሄ ነው። እና ይሄንን ግን መረዳት አንድን ህብረተሰብ ላለመፈረጅ ይጠቅማል። አንድን ህብረተሰብ ፈርጆ እንደዚህ ነው ማለት፣ አማራ እንደዚህ ነው፣ ኦሮሞ እንደዚህ ነው፣ ሶማሌ እንደዚህ ነው ማለት የድንቁርናና የመሀይምነት ምልክት ነው ከሚለው እንትን ለማድረግ ነው። በዚህ አካባቢ የነበረውን discussion አልፍና ወደ formal ንግግር እገባለሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ በዚህ ስላዳመጣችሁ። ክቡር አቶ ላቀ አያሌው የአማራ ክልል ብሔራዊ ክልላዊ መንግስት ምክትል ፕሬዚደንት፣ ክብርት ወይዘሮ ወርቅሰሙ ማሞ የአማራ ብሔራዊ ክልል አፈ ጉባኤ፣ የተከበራችሁ የዚህ የህዝብ ለህዝብ መድረክ ተሳታፊዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ጣና ፈርጥ በሆነችው በውበቷ ባህር ዳር ከተማ ተገኝቼ የአማራና የሶማሌ ክልል ህዝቦች ህዝብ ለህዝብ መድረክ ላይ መልእክት እንዳስተላልፍ በመታደሌ የተሰማኝን ልባዊ ደስታ በሶማሌ ብሔራዊ ክልላዊ መንግስትና ህዝብ እንዲሁም በራሴ ስም ለመግለጽ እወዳለሁ። በመቀጠልም በቅርቡ የአማራ ብሔራዊ ክልላዊ መንግስት ፕሬዝደንትን ጨምሮ በክልሉ ከፍተኛ አመራሮችና በሀገር መከላከያ ጀነራሎች ላይ የተፈጸመ ጥቃት በሶማሌ ክልላዊ መንግስትና ህዝብ ያሳዘነና በእጅጉ የተወገዘ ተግባር ሆኖ አልፏል። የተጀመረው ሀገራዊ ለውጥ ተከትሎ የተገኘው ሰፊ ዲሞክራሲያዊ ምህዳር መጠቀም እየተቻለ መንግስትና ህዝብ የጣለባቸውን አገራዊ ኃላፊነት ወደ ጎን ትተው ይህ ህገ መንግስታዊ መንገድ ስልጣን ለመያዝ ወይም ልዩነቶችን ለማስፋት በመሞከር በሶማሌ ክልላዊ መንግስትና ህዝብ የምንጸየፍበት ከመሆኑም በላይ መሰል አስተሳሰቦችና ተግባራት ጠንክረን የምንታገል መሆኑን ለመግለጽ እወዳለሁ። ከዚሁ ጋር ተያይዞ በተሞከረው መፈንቅለ መንግስት ህይወታቸው ያለፉት የአማራ ክልል አመራር የተሰማንን ሀዘን በድጋሜ ለአማራ ህዝብና ለኢትዮጵያ ህዝብ ለመግለጽ እንወዳለን። አዴፓ በሰኔ 15 በአማራ ክልል ያጋጠመውን ጥቃት ባካበተው ልምድና የአማራ ህዝብ የሰለጠነ የግጭት አፈታት ባህል ተጠቅሞ በሰከነ አኳኋን ችግሮችን ገምግሞ የአመራር ክፍተት በአጭር ጊዜ ውስጥ ማሟላቱ ለሁላችን ምሳሌ የሚሆን ኃላፊነት የተሞላበት ታሪካዊ ተግባር ነው። በአዴፓና በክልል አመራርነት የተተኩ የአዲስ አመራሮች ለመደገፍና ከሁላቸውም ጋር አብሮ ለመስራት የሶማሌ ክልላዊ መንግስትና ህዝብ ዝግጁ መሆናቸውን በዚህ አጋጣሚ ለመግለጽ እወዳለሁ።
ክቡራትና ክቡራን፣ በሀገር አቀፍ ደረጃ በሁሉም አካባቢዎች አጋጥሞ የነበረው ህዝባዊ ተቃውሞችና የጸጥታ መደፍረስ ሁኔታ በአጋር ድርጅቶችና በኢህአዴግ አስተዋይነት እንዲሁም ተባብሮ በመስራታችን ምክንያት ወደ መልካም አጋጣሚ ተቀይሮ የዴሞክራሲ ምህዳር የሰፋበት፣ ሀሳብ የመግለጽ ነጻነት የተረጋገጠበት፣ ሰብአዊና ዲሞክራሲያዊ መብቶች እንዲሁም የህዝቦች ፍትሐዊ ተጠቃሚነትና የማንበላለጥበት ፌዴራላዊ ስርዓት የምናጠናክርበት የለውጥ መድረክ ላይ ደርሰናል። ለውጡ በአጭር ጊዜ ውስጥ በርካታ አገራዊ ድሎች ከማስገዘቡም በላይ ለሀገራችን ከፍተኛ የዓለም አቀፍ ተቀባይነት ያረጋገጠ በመሆኑ ተጠናክሮ መቀጠል ይገባል። የለውጡ መድረክ ከነበርንበት የተስፋ መቁረጥ ጊዜ ወጥተን ለሀገራዊ ለውጥ ስኬት የምንረባረብበት ታሪካዊ የሽግግር ወቅት ቢሆንም ህዝቡ እንዲፈቱለት የሚፈልጋቸው የህግ የበላይነትን ጨምሮ የተከማቹ በርካታ ችግሮች ከፊት ለፊታችን ተጋርጦ የሚገኝበት መሆኑን መገንዘብ ያስፈልጋል። በመሆኑም በክልላችን የተጀመረው ሀገራዊ ለውጥ ለማሳካት ለመንግስትና ለሶዴፓ አመራሮች የመምራት አቅም ለማሳደግ የተለያዩ ስልጠናዎች በመስጠትና ህዝብ ቅሬታ ሲያስነሳባቸው የነበሩ አደረጃጀቶችን በመቀየር በሁለንተናዊ የለውጥ እንቅስቃሴዎች ግንባር ቀደም እንዲሆኑ እንዲሁም ህዝቡን ተሳትፎና ተጠቃሚነት ለማረጋገጥ በከፍተኛ ቁርጠኝነት እየሰራን እንገኛለን። ስለሆነም የተጀመረው ሀገራዊ ለውጥ የኢትዮጵያ ብሔር ብሔረሰቦችና ህዝቦች፣ የአጋር ድርጅቶችና የኢህአዴግና የተፎካካሪ ፓርቲዎች እንዲሁም ለውጡ ህገ መንግስታዊና ህዝባዊ መሆኑን ታውቆ ሁሉም አካላት የለውጡ ዓላማዎች ለማሳካት የተጠናከረ ርብርብ እንዲያደርጉ ጥሪዬን አቀርባለሁ። ክቡራትና ክቡራን፣ ኢትዮጵያ የብዙ ብሔሮች፣ ብሔረሰቦች፣ ህዝቦችና በርካታ ሃይማኖቶች፣ ብዙ አመለካከቶች የምትስተናገድባትና እነኚህ ብዝሃነቶች ተበሳጥረው የሚኖሩባት ህብረ ብሔራዊ አገር መሆኗ ይታወቃል። ከብዝሃነቱ መካከል የብሔራዊ ማንነትና ሀገራዊ ማንነት አንዱ ለሌላኛው ድጋፍ፣ ደጀንና ዋልታ መሆናቸው ተገንዝበን በጋራ አስተሳስረን ህዝቦች ለጋራ ተጠቃሚነት የሚሰሩበት ፍትሐዊ ስርዓት አጠናክረን መቀጠል ይገባናል። ነገር ግን የብሔራዊ ማንነትና የብሔር ማንነት ተፈጥሯዊ ተቃርኖ እንዳላቸው በማስመሰል በየአካባቢው የታየ ያለው የብሔር ማንነት ጽንፈኝነትና በተቃራኒው ደግሞ ይህንን የሚቃወም እና የማይቀበል መመከት ይገባናል። ሀገራዊም ሆነ ብሔራዊ ማንነት ጽንፈኝነትን ከሁለቱም አደጋ መሆናቸውን ተገንዝበን በህግ የበላይነትና የተለያዩ ችግር በመነጋገርና በብልሃት ማለፍ ይገባናል። እዚህ ጋር ለማለት የፈለኩት ምንድን ነው? ብዙ ጊዜ የተለያዩ ሁለት ሀሳቦችን አንዱ የትኛው ነው ትክክል የሚለው ሀሳብ እንደ dichotomy፣ false dichotomy እንደሚባለው የሚቀርቡበት ዋናው ምክንያት በተለይም በማንነት ዙሪያ አንድ ሰው አንድ ማንነት አለው ከሚል የተሳሳተ መነሻ ነው። አንድ ሰው በአንድ ሰዓት በአንድ ቦታ ኢትዮጵያዊ፣ አሜሪካዊ፣ አማራ፣ ክርስቲያን፣ ኦርቶዶክስ፣ መምህር ወደ 10 12 አይነት የተለያዩ identity ዎችን አንድ ሰው ሊይዝ ይችላል። This is the era of multiple identities የሚባለው ለዛ ነው። Multiple identities ኢትዮጵያውያን ሆነው አሜሪካ የሚኖሩ፣ በየዓመቱ እዚህ የሚመጡ ኢትዮጵያዊም አሜሪካዊም በብሔር ከተኬደ ደግሞ ብሔር የሄዱ ሰዎች አሉ፣ በሃይማኖትም። እና እንደዚህ አይነት identity ላይ focus ያደረጉ discussion ኖች ሲደረጉ አንድ ግለሰብ አንድ identity ብቻ ሳይሆን ብዙ identity layer ኦች ሊኖሩት ይችላል። ይሄ ግን ወደ ፖለቲካው ገብቶ አገር ለማፍረስ ምክንያት መሆን የለበትም ነው ዋናው ነገር። ምክንያቱም ማንነት የሚባለው በ idea ም ሊሆን ይችላል፣ በሀሳብም ጭምር ነው። የተለያዩ ሀሳብ የሚያራምዱ ሰዎች የተለያዩ ማንነት ይኖራቸዋል እና በማንነት ዙሪያ የሚቀርበው dichotomy በዜግነትና በብሔር ዙሪያ false ነው ለማለት ነው። ምክንያቱም ሁለቱም አይጋጩም። የሶማሌ ክልል የተባለው ክልል ውስጥ የሚኖሩ ሌሎች ብሔረሰቦች እና ዜጎች መብታቸው እንዳይከበር የሶማሌ ክልል መባሉ ጋሬጣ ሊሆን አይገባም። በዛ ደረጃ ነው። በተለይ አሁን አገራችን ባለው የማህበራዊ እድገት አንጻር ሲታይ እነዚህ የተለያዩ የፖለቲካ ምልከታዎችን ማስታረቅና አብሮ ማስኬድ አስፈላጊ ነው። ከማንነት በላይ ሊያስማሙን የሚችሉ በ values በእሴቶች ላይ የተመረኮዘ discussion ቢኖረን የተሻለ አገር መፍጠር እንችላለን። ለምሳሌ በዚህ ሁሉ ማንነቶች ውስጥ ውዝግብ ውስጥ ብንገባም መሰረታዊ የሆኑ የሰው ልጅ የሚፈልጋቸው ነገሮች አሉ። የሰው ልጅ dignity ይፈልጋል፣ ክብር ይፈልጋል፣ ሰላም ይፈልጋል፣ ነጻነት ይፈልጋል፣ እኩልነት ይፈልጋል። በእነዚህ ዙሪያዎች ላይ፣ በእነዚህ እሴቶች ዙሪያ ያጠነጠነ ፖለቲካ ብናራምድ ሁሉንም ሰው እንደ ሰው አይቶ የሚገባውን መስጠት፣ የሚገባውን መብት እንዲያገኝ ማድረግ ችሎታ ይኖረናል። ከዛ ውጭ ግን በ ideology ብቻ ይሄ ይሄ ነው በሚል አስቀምጦ በዚህ ዙሪያ መነታረክ የኢትዮጵያ የቅርብ ጊዜ ታሪክ እንዳየነው ወደ violence እና ወደ compromise አለመደራረግ ስለሚያመራ ከዛ ወጥተን ሰፋ አድርገን እንድናይ ለማለት ነው። ክቡራትና ክቡራን፣ በማንኛውም ሀገርና ሕብረተሰብ ውስጥ ልዩነቶች መኖራቸው ተፈጥሯዊ ከመሆናቸውም በላይ የእድገትና የብልጽግና መንገዶችም ናቸው። ብዝሃነት የብሔር፣ የቋንቋ፣ የእምነት፣ የቀለም ወይም የጾታ ብቻ ሳይሆን የሀሳብም ጭምር ነው። ስለሆነም ሀገራዊ ለውጡን ተከትሎ የተዘረጋው ሰፊው ዲሞክራሲያዊ ምህዳር ተጠቅመን ማንኛውንም የልዩነታችንን በሰለጠነ መንገድና በዲሞክራሲያዊ አግባብ በማጥበብ በሚያግባቡን ሀገራዊ ጉዳዮች ላይ አብረን በመስራት ሀገራችን በፍትሃዊ ስርዓት የምትመራ፣ ሰላሟ የተረጋገጠ፣ የበለጸገች እንዲሁም የሕግ የበላይነት የተረጋገጠባት እና ዜጎች በሀገራቸው ተዘዋውረው የሚሰሩባት፣ ሀብት የሚያፈሩባትና የተደላደለ ኑሮ የሚገነቡባት ሁኔታ እንዲፈጠር የሶማሌ ክልላዊ መንግስትና ሕዝብ ሌት ተቀን የሚሰራ መሆናችንን እንገልጻለን። የሶማሌ ክልል መንግስት ልዑካንና የአገር ሽማግሌዎች በባህር ዳር ቆይታቸው የተደረገላቸው ሞቅ ያለ አቀባበልና ህዝቡ ያሳየው ፍቅር ከልብ እናመሰግናለን። የሶማሌ ክልል የአማራ ክልል አመራርና የህዝብን ደግሞ እኛ ወደ ጅጅጋ ጋብዘን ተመሳሳይ መስተንግዶ ለማድረግ በዚሁ አጋጣሚ ቃሌን እየገባው ብድር መላሽ ያድርገን ይላለሁ። በጣም አመሰግናለሁ።
እናመሰግናለን ክቡር አቶ ሙስጦፌ መሐመድ የሶማሌ ክልል ምክትል ርዕሰ መስተዳድር ላስተላለፉልን ጥብቅና ጥልቅ የሆነ ልባዊ መልእክት ምስጋናችን የላቀ ነው። ዝግጅታችን በዚህ ተጠናቋል። የክብር እንግዶችን በማስቀደም ቀስ ብለን እንወጣለን። በጋራ ስንሆን እንበረታለን፣ አንድ ስንሆን እናሸንፋለን። የአማራ ክልልና የሶማሌ ክልል ህዝቦች የጋራ የትብብርና የአንድነት መድረክ።
ችን በቀጥታ ወደ እናንተ ሲደርስ የቆየው የአማራና ሶማሌ ክልል ህዝቦች የህዝብ ለህዝብ ውይይት ተጠናቋል። የሶማሌ ክልል ምክትል ርዕሰ መስተዳድሩ አቶ ሙስጠፋ መሐመድ ይዘዋቸው የመጡት የህዝብ ልዑክ ከአማራ ክልል የህዝብ ወኪሎች ጋር በዛሬው ዕለት በማለዳው መርሃ ግብር እስካሁን ሰዓት ድረስ ውይይት ሲያደርጉ ነው የቆዩት። በዋናነት ደግሞ የሶማሌና የአማራ ክልል ህዝቦችን ከጥንትም የነበራቸውን ትስስር ማጠናከር ያለመ ውይይት ነው። በዚህ ውይይት ላይ የአማራ ክልል ምክትል ርዕሰ መስተዳድር አቶ ላቀ አያሌው ተገኝተው ነበር። እርሳቸው እንኳን ደህና መጣችሁ መልእክት አስተላልፈው ነበር። በዋናነት የሶማሌና የአማራ ህዝቦች ለሀገር ሉዓላዊነት መከበር፣ ለሀገር ግንባታ በጋራ ቆመዋል። ከሌሎች ህዝቦች ጋር በመሆን ለሀገር አንድነት ሲሰሩ ቆይተዋል። የአማራ ይሁን የሶማሌ ህዝብ የግለኝነት ስሜት የላቸውም። ነገር ግን አንዳንድ ፖለቲከኞች በተሳሳተ ትርክት የአማራ ህዝብ የሌሎች ብሔሮችን እንደጨቆነ አድርገው የሚስሉበት ሁኔታ አለ። ይህ ግን የተሳሳተና አሁንም ያለውን ነባራዊ ሁኔታ የማይገልጽ በመሆኑ የአማራ ህዝብ ከወንድም የሶማሌ ህዝብ ጋር በመሆን ለሀገር ግንባታና ለሀገር አንድነት በቁርጠኝነት ይሰራል የሚል ሀሳብ አንጸባርቀዋል። በተለይ ደግሞ አቶ ሙስጠፋ መሐመድ ወደ ኃላፊነት ከመጡ በኋላ ለሀገር አንድነት ያላቸው እሳቤ፣ ዜጎች የተለያዩ ብሔር ብሔረሰቦች የሚኖሩባት ክልል እንደመሆኗ የሶማሌ ክልል የሌሎች ህዝቦችን በማስተናገድ በኩል እያደረጉት ያለው ተግባር የሚደነቅ መሆኑን ነው የገለጹት። በዚህ የህዝብ ለህዝብ ውይይት ላይም ጥናታዊ ጽሁፎች ቀርበው ነበር። ጥናታዊ ጽሁፎቹ በዋናነት ትኩረት የሚያደርጉት የአማራና የሶማሌ ህዝቦች ከሀገር ግንባታ በተለይም ደግሞ ከ12ኛው መቶ ክፍለ ዘመን ጀምሮ ለሀገር ግንባታ በአንድ የተጓዙ ህዝቦች እንጂ ልዩነታቸው የማይጎላ ህዝቦች መሆናቸውን የሚገልጽ ጽሁፍ አቅርበዋል። በተለይም ደግሞ በመካከለኛው ዘመን የስልጣኔ ዘመን ወቅት የአማራና የሶማሌ ህዝቦች ለሀገር ግንባታ፣ ለሀገር አሻራ አሁንም ድረስ ሕያው አሻራ የሆኑ የኪነ ህንፃዎችን በማድረስ በኩል፣ የሚዳስሱና የማይዳስሱ ቅርሶችን አሁንም ድረስ በማንጸባረቅ በኩል አብረው የቆዩ እንደሆኑ የታሪክ ተመራማሪዎች በጽሁፋቸው አንጸባርቀዋል። የውይይቱ ተሳታፊዎችም የተለያዩ ሀሳቦችን ሲያነሱ ነበር። ከነዚህም መካከል የሁለቱ ህዝቦች ትስስር ጥንታዊ ነው። ስለዚህ አሁን ያለውን የህዝብ ለህዝብ ግንኙነት ማጠናከርና ከሌሎች ብሔሮችም ጋር በመሆን ለሀገር ግንባታ በአንድ ላይ መቆም ይኖርብናል የሚል ሀሳብ አንጸባርቀዋል። የተሳሳቱ የታሪክ አስተምህሮችንም ደግሞ የከፍተኛ ትምህርት ተቋማትን ጨምሮ ሌሎች የታሪክ ተመራማሪዎች ማስተካከል አለባቸው። ህዝብ እንደ ህዝብ ችግር የሚፈጥር አይደለም። ነገር ግን ግለሰቦች የፖለቲካ ትርፍ ለማግኘት ሲባል የተሳሳቱ የታሪክ ትርክቶችን ያንጸባርቃሉ። ይህ ደግሞ መስተካከል አለበት የሚልም ተወያዮቹ ሀሳቦችን አንስተዋል። ከዛም ባለፈ ደግሞ የብሔር ፖለቲካ በሀገራችን ተግባራዊ የሆነ ያለው ፖለቲካ በአሁኑ ወቅት ጡዟል፣ ለዜጎች የተለያዩ እስከሚመስሉ ድረስ የብሔር ፖለቲካ እየተነዛ ነው። ስለዚህ ይህ የብሔር ፖለቲካ ደግሞ መስተካከል አለበት የሚል ሀሳብ አንስተዋል። ህገ መንግስቱ ላይም የሚነሱ ጥያቄዎች ካሉ እስከ ማስተካከል መድረስ አለብን የሚል እሳቤዎችም ተነስተዋል። የኢትዮጵያን አንድነት ለመነጣጠል የሚሞክሩ ቡድኖች ይኖራሉ። እነዚህም ቡድኖች ደግሞ በጋራ መታገል ይኖርብናል የሚሉ ሀሳቦችም ተነስተዋል። በዋናነት ደግሞ የሶማሌና የአማራ ህዝቦች አሁን ያላቸውን የአቃፊነት መንፈስ አጠናክረው መቀጠል አለባቸው። የህዝብ ለህዝብ መድረኮች ደግሞ እንደዚህ በአንድ ጊዜ ብቻ የሚከወኑ ሳይሆኑ በየጊዜው ደግሞ አንዱ